የፈለኩት ለምሳሌ ሁላችንም ከዚህ ቦታ ላይ ስንገኝ ማለት ነው፣ ምናልባት ሀሳብ ሲነገር ሀሳብ ሲሰነዘር ማለት ነው እኔ ፋኖ ነኝ የሚል ድምፅ መሰማት አለበት። ምክንያቱም እነዚህ ሰው የመጥተው ሀሳብ ሲሰጡ የእነዚህን ሰዎች ሀሳብ ተቀብለን ሀሳብ እየሰጠን ሀሳባችንን እየሰነዘርን መሄድ ብቻ አይደለም ያለብን። እኔ ፋኖ ነኝ፣ እኔ ከእናንተ ጋር ነኝ። ይሄ ወጣት የታወቀ ወጣት ነው፣ ታውቁታላችሁ። ጁንታን በጠጠር በድንጋይ የተዋጋ ነው። ነገር ግን እዚህ ላይ ገለጻ ለመግለጽ አንደበታችን የተዘጋበትና አንደበታችን የደከመበትን ታውቁታላችሁ። ብልጽግና ብልጽግና ስትሉ የነበረው ብልግና ሆኖ ዛሬ ነው የታያችሁት። ከመጀመሪያው እንድትስቁ ሳይሆን እኔ ስናገር የምፈልገው ማለት ነው ሀሳቤን ተረድታችሁኝ ሀሳባችሁን እንድትቀይሩ ነው የምፈልገው። እንዴት ብትሉ ከመጀመሪያው አንስቶ ሰላማዊ ሰልፍ አድርገን ብልጽግናን ስትቀበሉ ብልጽግናን ስትመርጡ ከዚህ ቦታ ላይ ተሸክፈን እንተዋወቃለን። በብልጽግና ስም አንድ ብር ሰጥቼ ብልጽግናዎች ፈልገውን እስር ቤት ታስሬ ያደርኩበት ጊዜ ነበረኝ። እኔ እስካሁንም ታውቃላችሁ ከብልጽግና ጋር ንክክነት ካለኝ ብልጽግና የምደግፍ ከሆነ ብልጽግና የኔ ነው ብዬ የማውጅበት ጊዜ ካለ ሁላችሁም ታውቁታላችሁ። ታስሬም የወጣሁበትን ጊዜ ታውቁታላችሁ ማለት ነው። አሁንም ሁላችንም አንደበታችን እንደተሰረ ነው። እንዳንናገር የተደረግንበት ጊዜ ነው የመጣው። እንድንናገር ከተፈለገ ነፃነታችን እንዲታወጅልን ከፈለገ እኔም ፋኖ ነኝ የሚለው ቃል መፎከር አለበት። እኔም ፋኖ ነኝ የሚለው ቃል መነሳት አለበት። ስለዚህ ፋኖነታችንን ለመግለጽ ፋኖ ነኝ ብሎ ለመውጣት ወንድሞቻችን የትግል መርሁን ሲመሩን ሁላችንም ወደ ትግሉ ገብተን ውጊያ መግባትና ከትግሉ መቆም ዘብ መቆም አስፈላጊ ድርጊት መሆኑን መረዳት አለብን። ይህንን ካልኩኝ ማለት ነው ለምሳሌ መለስና ደርግን መለስ ሊያስለቅቀው ሲፈልግ በላይነሽ መንግስቱ ስከድ በበላዬ አመድ የነፋበት መሰለ ገላዬ እያለ ነበረ። ፋኖ ደግሞ ብልጽግና ለመጣል ሲል መልሶ የመለሰለት አለ ደርግ ማለት ነው። መለስን ለመሳደብ ጊዜ ከምበላ ብዬ ነው እንጂ ማለት ነው። ፋኖ ደግሞ ወደ እናንተ ሲመጣ ምን እያለ ነው መቀበል ያለብን? እኔና እናንተ ግን ፋኖ የሚለውን ቃል አማራ እኮ ሶስት ፊደሎች ናቸው ጎበዝ። የሶስት ፊደሎችን ዘር ይዞ ዘራቸው እንዳይለወጥ፣ ዘራቸው እንዳይጠፋ፣ ድርጊታቸው ሁሉ እንዳይወድቅ፣ ድርጊታቸው እንዳይወድም ፋኖ እየታገለላቸው ያሉትን ሶስቱን ቃላቶች እንዴት ብለን ነው መግለጽ ያለብን? እንዴ መፎከረ ማውጣት አለብን። ግጥም ማውጣት አለብን። ሆስፒታል ብገባ በፍቅር ታምሜ ሙሉ ሕክምና ቢያደርጉልኝ ለእኔ መፍትሄ ላላገኝ 10 ወር ታምሜ አውሮፓ ቢልኩኝ ጠናብኝ ህመሜ ፋኖ ፋኖ ይላል አጥንትና ደሜ መባል አለብን። ይሄ ነው ፋኖነትን የሚያስገልጸው ይሄ ነው እንጂ ዝም ብሎ እኔ ቁጭ ስል አሁን ከዚህ ሀሳቤን ገልጬ ቁጭት አይደለም ፋኖ ነኝ የሚያስብለው። ይሄ ድርጊት መቀጠል አለበት። እና በለው ይምጣ። የፈለግን መናገር እችላለሁ። አንደበቴ ተፈቶልኛል። ታስሬ የነበርኩበት መናገር ተስኖኝ የነበረው ሁሉ ለራሴ ተሳክቶልኛል። ምኞቴ ሁሉ ተሟልቶልኛል። የምፈልገውም ይሄን ነው። የካናዳ ስንዴ በሱ ስም መረዳት አይደለም የምፈልገው፣ ነፃነቴን ማግኘት ሀሳቤን መግለጽ ችግር የለውም። ጦርነት በጦርነት መሞት እኮ መሞት አይደለም። አገሩን ነፃ ማውጣት የኛ ዓላማ ነው። ይህን ሀገር ነፃ ስናወጣ ለዚህ ትግል ስንቀርብ እንዴ ርስታችን እየተገፈፈብን ርስታችን እየተቀማን ነው። ብዙ ርስት ያጣንበታል። እነ ወልቃይት ጠገዴን አጥተናል። የአማራ ሕዝብ ቦታ ነው። ወልቃይት ጠገዴ የነበረኝ ርስት ስሩን በነቀለው ይህን መንግስት ማለት ያስፈልገናል። ንቃ! በ2,000 ብር የምትታደር መንግስት ሰራተኛ ንቃ! ያልተማረ ገበሬ እኮ ነው። ያልተማረ ሚሊሻ እኮ ነው። አንተ ተምረህ ያንተ አባት ባክሲ አስተምሮህ፣ ያንተ ወንድም ባክሲ አስተምሮህ አክሲ
ሳይከፈል እየቆጠረብህ በ7,000 ብር እኮ ምንም ያልተማረ ሚሊሻ ነበረ ሲቀጥር የነበረው። መተኛት የለብንም። የምትነቃበት ፋኖን ስትጠራ ነው፣ ድልን ስታገኝ ነው። ይህ የተኛህ አንተ በ2,000 ብር፣ 1,000 ብሩን ቤት ኪራይ እየቆጠረብህ፣ 1,000 ብሩን በርበሬ ገዝተህ ጤፍ 350 ብር ገብቶ ታዲያ እንዴት ብለህ ነው የምትኖረው? የተማርከው ዜጋ ንቃ። ያልተማረ በልጦ 7,000 ብር ሲበላ፣ ያንተ ወንድም በዲግሪ ሲለፋ 3-4 ዓመት የነበረው እሱ አይደለም እየወሰደ ያለው ብሩ፣ ያልተማረ ሚሊሻ ነው። ያዘው፣ እንያዘው። ያዘው ብቻ አይጠቅምም፣ መያዝም አለብን። ይህ ነው እንዴ። ኑሮ ተወደደ፣ ጤፍም 250፣ የፈጠርከኝ አምላክ ተው አብይን አንሳ ማለት አለብን። ሁሉንም አናፍርም እንበል። አሁን እኮ በነፃነት ነው እያለን ያለ ነው። ስሜትህ ይቀስቀስ፣ ሞራልህ ይንቃ። ነገ ጧት ከምትታሰር፣ ነገ ጧት ከሚፈረድብህ እያሰብክ ብትፈረድ ነው የሚሻለው። በወጣቱ፣ በህዝቡ፣ በአዛውንቱ፣ በሕፃናቱ በኩል ነቅተህ ፋኖ ፋኖን የሚለውን ተከተል። ይህ ነው በህዝባችን፣ በወጣታችን፣ በአዛውንታችን የምገልጸው ይህንን ነው። አንድ ነገር ጠይቄ የምቀመጠው ከፋኖ ነው። እኛም ፋኖ ብንሆንም ቅሉ ወንድሞችንም መጠየቅ ያስፈልጋል። ክቡር የተከበራችሁ እንግዶቻችን፣ የሀገር ነፃ አውጪዎች፣ እናንተ ሀገርን ልታወጡ፣ ኢትዮጵያን ልታድኑ፣ ሕዝብን ልትጠብቅ የመጣ ፋኖ። ለምሳሌ በመሳሪያው በኩል ብንሄድ ምናልባት የመንግስቱ ከሆነ ያዘው፣ እንያዘው።